ስርዓት እንሰራለታለን እንጂ ከዚህ ዓለም ሰው ሲሞት ሞተ አይባልም፣ አረፈ ነው የሚባለው። ስለዚህ ከስቃይ አረፈ፣ ከመንከራተት አረፈ፣ ኃጢአት ብቻ ከበዛበት ከዚህ ዓለም አረፈ፣ ተገላገለ። የሚመጣው ዓለም ነው። ለዚህ ነው ሩጫዬን ጨርሻለሁ ያለው። አዎ፣ ሃይማኖቴንም ጠብቄያለሁ፣ ወደ ዘላለም ቤቴ ተመልሻለሁ፣ የክብር አክሊል ተዘጋጅቶልኛል አለ። እውነት ነው። ወንድማችን የልጅ አዋቂ ነበር፣ ሮጧል በልጅነቱ። እግዚአብሔር በትንሽ ዘመን ውስጥ ብዙ አሰርቶታል። ወጣቶችን ሲወስዳቸው ጊዜ አሰርቶ ነው። ስለዚህ ወንድማችን አረፈ እንጂ አልሞተም። ሕፃኑ ቂርቆስ በ3 ዓመቱ ሲወሰድ ገና በሕፃንነቱ ተቀጨ አልተባለም፣ ሰማዕት ሆነ ብላ ነው ቤተክርስቲያን የምታከብረው። ስለዚህ ብሌንም አገልግሎ ስለሄደ የዚህ የተወለደበት ክርስትና የተነሳበት ታላቁ ገነተ ጽጌ ቅዱስ ጊዮርጊስ ይሄ ካቴድራል ካህናቱን አሰልፎ ዘንግ ድርብ ለብሶ በሊቃነ ጳጳሳት ደረጃ፣ በሊቃውንተ ቤተክርስቲያን ደረጃ ታላላቅ መምህራን ሲሞቱ የሚደረገው ስርዓት ነው የተደረገለት እና ከዚህ ሌላ ምን እናደርጋለን? ነፍሱን አንመልስ። ነፍስን ማሻገር የሚችል እግዚአብሔር ብቻ ነው፣ ሀዳፊ ነፍስ። ስለዚህ በእግዚአብሔር እጅ ነው። እናም ከዚህ በኋላ የምንለው እኛ ብሌንን ሆነን ነፍሴ ሆይ ወደ እረፍትሽ ሂጂ፣ ረዳትሽ፣ ጠባቂሽ፣ ፈጣሪሽ እግዚአብሔር ነው የወሰደሽ። ስለዚህ ነፍሳችንን ከሞት ሊታደጋት የሚችል በሕይወት እንቅስቃሴ በኑሮ ትግል መንፈሳዊነትን የሚያሰራን እግዚአብሔር የብሌንን ሕይወት ለሁላችን የሚያድለን፣ ወጣቶችና እግዚአብሔርን የምንፈራ የወጣት ሽማግሌዎች ያድርገን። ሽማግሌው በጎረመሰበት፣ ትልልቆች ባነሱበት፣ ምሁራን በደነቆሩበት፣ በእያንዳንዱ ንግግር የምሁርነት ዋጋው ርካሽ ተግባራት ማድረግና ሰው መግደል በሆነበት፣ የገዳይ ቋንቋ መናገር በሆነበት በዚህ ዘመን ወጣቱ ሽማግሌ ወንድማችን እግዚአብሔርን እንደፈራ፣ እንዳከበረ፣ የቅዳሴ ልብሱን እንደለበሰ በክብር ሄደ እና ወንድማችንን በክብር እንሸኘው፣ በደስታ እንሸኘው። ሐዘናችን በቅጡ ይሁን። የሄደው ወደ እግዚአብሔር ነው። ወተቀበልዎ ያሉት ካህናት ለዚህ ነው። መላእክት ናቸው። በስብሐት ነው የሚቀበሉት፣ በምስጋና ነው የሚቀበሉት። ስለዚህ መላእክቱ በሚቀበሉት አቀባበል እኛ ደግሞ እንሸኘው። በዚህ ዓለም ሲኖር ክርስቲያን በንስሐ አባቶቹ እጅ ይኖራል፣ የነፍስ አባቱ። ከዚያ በኋላ ሲሞት ደግሞ እንደዚህ ካህናት ከበው ግብኢ ነፍስየ ውስተ ዕረፍትኪ ብለው ለመላእክት ያቀብላሉ። የሰማይ መላእክት፣ የሰማይ ካህናት መላእክት ናቸው። በምድር ያሉት ደግሞ የሰማይ መላእክትን የሚወክሉት ካህናት እዚህ ያሉት ካህናት ናቸው። ስለዚህ አሁን እነዚህ ካህናት ብሌንን ንስሐ የመቀበል፣ ከብሌን ጋራ መንፈሳዊ ነገር የመነጋገር፣ የማዘዝ ነገራቸውን ጨርሰዋል። ከዚህ በኋላ ብሌን የሚታዘዘው በሰማይ ነው። ለሰማያውያን ካህናት አስተላልፈዋል። ነፍሴ ወደ ዕረፍትሽ ሂጂ ብሎ ሰጥተዋል። ከኛ የሚጠበቀው መላእክቱ በእንክብካቤ እንዲይዙልን መጸለይ ነው። በቃ ከዛ በሰማይ ካህናት እጅ ነው ያለው ብሌን ወንድማችን። በምድር ካህናት እጅ ሲጸለይለት፣ ሲጾምለት፣ ሱባኤ ሲገባለት፣ ገንዘብ ሲሰበሰብለት፣ GoFundMe ሲሰበሰብ በብዙ ሚሊዮኖች ፈሰዋል። ወንድማችን በሕይወት እንዲቆም እግዚአብሔር ደግሞ የእኛን ፍቅር አየ። እኛ እንዴት እንደምንወደው አየ። እኛም ተፈተንበት። ሁላችንም ፈተናውን አለፍን። በተለይም በመካከለኛው ምስራቅ ያሉ፣ በአረብ ሀገር ያሉ ምዕመናንና ካህናት ፍቅራቸውን እግዚአብሔር ፈትኖታል፣ አልፈዋል። ብራቸውን ሰጥተዋል። አውደ ምሕረቱ ተዘርግቶ ለሱ ገቢ የሚያሰባስብ ቡድን ተቋቁሟል። በአንድ ግለሰብ የሚሆን ህመም አልነበረም የታመመው። ቤተሰብ የሚችለው ህመም አልነበረም። ስለዚህ የብሌን ቤተሰቦች፣ ወንድሞቼ፣ እናቶቼ፣ እናንተ ብቻ አይደላችሁም፣ እኛም ነን። ሞቱ ሲያሳዝን እኛንም ነው የሚያሳዝነው። አሁን ብሌን ይህን ሁሉ ህዝብ አፍርቷል። ሰው ክርስቲያን መንፈሳዊ ሲሆን ከቤተሰቡ አልፎ የሁሉም ይሆናል። አሁን ብሌን የአንድ ቤተሰብ ልጅ አይደለም፣ የዚህ ሁሉ ቤተሰብ ልጅ ነው። ስንሸኘው በሰማይ ደግሞ የሰማይ ሰራዊት ቤተሰብ ሁሉ አባል ነው። ከዚህኛው ቤተሰባዊ ህይወት ወደ ላይኛው ቤተሰባዊ ህይወት ወንድማችንን ሸኘነው። ኃይለ ጊዮርጊስ በጊዮርጊስ ካቴድራል፣ በጊዮርጊስ ካህናት፣ በጊዮርጊስ ሊቃውንት ታጅቦ በሰማይ ፈረሰኛው እንዲቀበለው ተላከ። ቅዱስ ጊዮርጊስ ይቀበልልን፣ ወደ እግዚአብሔር ያደርስልን።
አሜን።
ከኛ የሚጠበቀው መንፈሳዊነት ይሄ ነው። እንዲህ አይነት ስርዓት፣ እንዲህ አይነት ደስ የሚል ሽኝት ለማንም አልተደረገም። ቆመን እየፈታን፣ እያለቀስን እየፈታን ለእኛ እንቀናለን። የሰው አወዳደቁ አይታወቅም። ሞት እንደሆነ አይቀርም። ነገር ግን እንዴት ይሆን የእኛ አስተላለፍ የሚያልፈው? እንዲህ ተሞሽረን አሟሟታችን አምሮ በሰላም እንድንሄድ እግዚአብሔር ይርዳን።
አሜን።
የሰው እጅ እየተቆረጠ፣ አንገት እየተቆረጠ፣ ሰው እየተከታተፈ በምናይባት በዚች ሀገር ላይ እንዲህ አምሮ የሰማይ መጎናጸፊያ ለብሶ ሰማያውያን ካህናት እንዲቀበሉት በምድር ያሉ የእግዚአብሔር መንግሥት የሰማይ መገለጫው የሆነች ቤተክርስቲያን ፊት ቆመው በክብር ሸኙት። ሰው ሆኖ የሚኖር፣ ሕያው ሆኖ የሚቆይ፣ ሞትን የማይቀምስ ማንም የለም። ሞትን የማይቀምስ ሁሉ ይሞታል። ስለዚህ ብሌን ከሰው እንዳንዱ ሆኖ ሞተ። አሟሟቱ ግን ውበት ነበረው። በሕመሙ ውስጥ የሰዎች ፍቅር ተገለጠ። በሞቱ ውስጥ ካህንነቱ ታየ። ስለዚህ ነፍሱ ስታርፍ ደግሞ መንፈሳዊነቱ በሰማይ ይታያል።
በረከቱ በእኛ ላይ ይደርብን፣ መንፈሳዊነቱን ይጠብቅልን፣ ነፍሱን ይማርልን፣ በገነት ያቆየልን፣ የእኛንም አሟሟት ያሳምርልን። መድኃኔዓለም ነፍስ ይማር። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።